Quake hit just before midnight.
ሰላም ጤና ይስጥልን ውድ የአዲስ ኢንሳይት ቤተሰቦች፣ ከሀገር ውስጥና ከባህር ማዶ ያሰባሰብናቸውን ዜናዎች፣ ትንታኔዎችና የህብረተሰብ ምልከታዎችን አካተን በየቀኑ በሚለዋወጠው ዓለም ውስጥ እውነትን ከወሬ ለይተን በጥልቀት እንመረምራለን። አብራችሁን ቆዩ። የግብረ ሰዶማዊነት ወይም የተመሳሳይ ጾታ ጋብቻና የተፈጥሮ ጾታ የመለወጥ ሂደት ቤተሰብን፣ ማህበረሰብንና ቤተ ክርስቲያንን አደጋ ላይ የሚጥሉ የሞራል ተጻራሪ ተግባራት በመሆናቸው ሊወገዙ ይገባል ስትል ቤተ ክርስቲያኗ አሳሰበች። ግብረ ሰዶማዊነት፣ የተመሳሳይ ጾታ ጋብቻና የተፈጥሮ ጾታን የመለወጥ ተግባር ሊወገዙ እንደሚገባና አማኞችም ከዚህ መራቅ እንዳለባቸው የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን አሳስባለች። በአሁኑ ወቅት የኃጢአት ጥልቅ መገለጫ የሆነው የተመሳሳይ ጾታ ጋብቻና ጾታን የመለወጥ ድርጊትን አስመልክቶ ኢ መጽሐፍ ቅዱሳዊ የሆኑ መስመር የሳቱ እይታዎችና አስተምህሮች እየተደመጡ ይገኛሉ ብላለች። ፍጹም በሆነው በእግዚአብሔር ቃል ውስጥ የግብረ ሰዶማዊነት ድርጊት፣ የተመሳሳይ ጾታ ጋብቻና ጾታን የመቀየር ልምምዶች የተወገዙ በመሆናቸው ልብ ሊባል ይገባል ያለችው ቤተክርስቲያኗ፣ የወንድና የሴት ጾታዎች ግራ የማያጋቡና የማያሻሙ ሆነው የተገለጹ ናቸው ስትልም ገልጻለች። ከመጽሐፍ ቅዱስ አስተምህሮ አንጻር የግብረ ሰዶማዊ ማንነትና ባህሪ፣ የተመሳሳይ ጾታ ጋብቻና የአንድን ሰው ስነ ህይወታዊ ወይም የተፈጥሮ ጾታዊ ማንነት የመለወጥ ሂደት ቤተሰብን፣ ማህበረሰብንና ቤተ ክርስቲያኗን አደጋ ላይ የሚጥሉ የሞራል ተጻራሪ ተግባራት በመሆናቸው ሊወገዙ እንደሚገባም አሳስባለች። በ51ኛው ጠቅላላ ጉባኤ ያሳለፈችው ውሳኔን በተመለከተ በሰጠችው መግለጫ ቤተ ክርስቲያኗ የተመሳሳይ ጾታ ጋብቻ ጸያፍና ከእግዚአብሔር ቃል ውጪ መሆኑን እንደምታምንና ድርጊቱን እንደምትቃወም አሳውቃለች። ከጋብቻ በፊት የሚደረግ የግብረ ስጋ ግንኙነት፣ ከጋብቻ ውጪ የሚደረግ ወሲባዊ ህብረት፣ በተመሳሳይ ጾታ መካከል የሚደረግን ወሲባዊ ግንኙነት ኢ መጽሐፍ ቅዱሳዊ መሆናቸውን የገለጹት የቤተ እምነቱ የቦርድ ጸሐፊ ፓስተር ሀላዊሸት ሙክሎ ቤተ ክርስቲያኗ ይህንን አጥብቃ ትቃወማለች፣ አባላቱም ከእነዚህ ድርጊቶች እንዲጠበቁ አጥብቃ ታስተምራለች ሲሉ ተደምጠዋል። በመጽሐፍ ቅዱስ ከተፈቀደው በተፈጥሮ ወንድና በተፈጥሮ ሴት በሆኑ ጥንዶች መካከል ከሚደረግ ከቅዱስ ጋብቻ ውጪ የሚደረጉ ወሲባዊ ግንኙነቶች ከሰብአዊ መብት ጋር ምንም አይነት ግንኙነት የሌለው መሆኑን ቤተ እምነታቸው እንደምታምንም ተናግረዋል። ጸሐፊው በስምነ የበቁት ሴሚናሪየሙ በልማት ኮሚሽኑ፣ በቤተ እምነቱ ጽሕፈት ቤት፣ በክልሎች ጽሕፈት ቤት፣ በአጥቢያ ቤተ ክርስቲያን ደረጃ በአስተምህሯቸውም ሆነ በድርጊታቸው ልምምድና ንክኪ ካላቸው ከሚያራምዱ አካላት ጋር ምንም አይነት ግንኙነት አታደርግም፣ ማድረግ አትፈቅድምም ነው ያሉት። እነዚህ ድርጊቶች ለመፈጸም ከሚንቀሳቀሱ አካላት ጋር የትኞቹም የቤተ እምነታቸው መዋቅሮች የጋራ ትብብር ማድረግ እንደማይፈቀድላቸው፣ በእነዚህም ተግባራት ውስጥ በሚገኙ አካላት በቤተ እምነቱ በጋብቻና በስነ ምግባር መመሪያ መሰረት ከኢትዮጵያ ሙሉ ወንጌል አባልነት እንደሚሰረዙ ገልጸዋል። ቻይናና ሩሲያ ፍትሃዊነትን ለማስፈን እየሰሩ ነው ሲሉ ፑቲን ገለጹ። የሞስኮና ቤጂንግ ዓለም አቀፍ ጉዳዮችን ለመፍታት አድሏዊ ማዕቀቦችን በመቃወምና በመታገል እንዲሁም የብሪክስን የቡድን አባል ሀገራቱንና የሰፊውን ዓለም አቀፉን ማህበረሰብ ማህበራዊና ኢኮኖሚያዊ እድገት እንቅፋት ናቸው ያሉትን ተቃውሞ በማሳየት አንድነታቸውን በማጠናከር በምዕራባውያን የሚመራውን ዓለም ተገዳዳሪ ለመሆን አንድ መሆናቸውን እናረጋግጣለን ሲሉ የሩሲያው ፕሬዝዳንት ቭላዲሚር ፑቲን መናገራቸው ተሰምቷል። በቻይና ቲያንጂን ማዘጋጃ ቤት ከሚካሄደው 25ኛው የሻንጋይ የትብብር ድርጅት SCO የመሪዎች ጉባኤ ቀደም ብሎ ከሺንዋ የዜና አገልግሎት ጋር ባደረጉት ቃለ ምልልስ የሩሲያ ፕሬዝዳንት ብሪክስ ወደ ዓለም አቀፋዊ የስነ ህንፃ ቁልፍ ምሰሶ በማሸጋገርና የዓለም የገንዘብ ተቋማት ማሻሻያዎችን በመደገፍ በሁለቱ ሀገራት መካከል ያለውን ትብብር አጠናክረው እንደሚቀጥሉ አጽንኦት ሰጥተው ተናግረዋል። የዓለም አቀፋዊ የስነ ህንፃ ቁልፍ ምሰሶነት ሚናዋን ለማስፋት ከቻይና ከብሪክስ ጋር ተቀራርበን እየሰራን ነው ብለዋል። በጋራ በመሆን ለአባል ሀገራት ኢኮኖሚያዊ እድሎችን ለማስፋት ስትራቴጂካዊ ዘርፎች የጋራ መድረኮችን መፍጠር ጨምሮ በእኩልነት በፍትሃዊነት የተመሰረተች ዓለም እንዲፈጠር የሚያስችሉ አማራጭ ሀሳቦች እናራምዳለን ሲሉ ፑቲን ተናግረዋል። ብሪክስ አንገብጋቢ የሆኑ ዓለም አቀፋዊ ተግዳሮቶችን የመፍታት፣ አህጉራዊና ዓለም አቀፋዊ ደህንነት ላይ ተመሳሳይ አመለካከቶችን ለመለዋወጥና የአባሎቻችንን እንዲሁም የመላው ዓለምን በማህበራዊ ኢኮኖሚያዊ እድገት የሚያደናቅፉ አድሏዊ ማዕቀቦችን ለመታገል በጋራ ለመስራት የሚያስችል አቅምን ለማጠናከር አንድነታችን እንቆማለን ብለዋል። የሩሲያው ፕሬዝዳንት በ25ኛው የኤስኦኦ የመሪዎች ጉባኤ ላይ ለመሳተፍ ቻይና ይገኛሉ። በጉባኤው ላይ ከጠቅላይ ሚኒስትር ናሬንድራ ሞዲ ጋር የሁለትዮሽ ውይይት ያደርጋሉም ተብሎ ይጠበቃል። ከሺንዋ የዜና አገልግሎት ጋር ባደረጉት ቃለ ምልልስ ፑቲን የዓለም አቀፉን የገንዘብ ድርጅት አይኤምኤፍ እና የዓለም ባንክን ለማሻሻል ድጋፋቸውን ደጋግመው በመግለጽ በእውነተኛ ፍትሐዊነት ላይ የተመሰረተ አዲስ የፋይናንስ ስርዓትና ለሁሉም ሀገራት እኩል ተጠቃሚነት ጥሪ አቅርበዋል። የሩሲያው ፕሬዝዳንት የገንዘብ መሳሪያዎችን እንደ ኒዮ ቅኝ ግዛት ብለው የገለጹ ሲሆን ብሪክስ ግሎባል አብላጫውን የሚጠቀም ሁሉን አቀፍ እድገት ይፈልጋል ብለዋል። ከቻይና አጋሮቻችን ጎን ለጎን የዓለም አቀፉን የገንዘብ ድርጅትና የዓለም ባንክን ማሻሻያ እንደግፋለን ብለዋል። አዲስ የ financial ስርዓትን በግልጽነትና በእውነተኛነት ፍትሐዊነት ላይ የተመሰረተ መሆን አለበት ያሉት ፑቲን ለሁሉም ሀገሮች እኩልና አድሏዊ ያልሆነ ተደራሽነት ያለውና በዓለም ኢኮኖሚ ውስጥ የአባለ መንግስታት ትክክለኛ አቋም የሚያንጸባርቅ መሆን አለበት በሚለው አመለካከት አንድ ነን ብለዋል። የዓለም አቀፍ ኢኮኖሚን ዋና ዋና መሳሪያዎች ፋይናንስን መጠቀምን ማቆም አስፈላጊ ነው ያሉት ፑቲን በተቃራኒው እኛ ለሁሉም የሰው ልጅ ጥቅም እድገት እንፈልጋለን ሲሉ ተናግረዋል ሲል ዢንዋ የዜና አገልግሎት አስነብቧል። በሌላ ዜና የምዕራባውያንን እኛ ብቻ አካሄድ እናወግዛለን ሲሉ ቻይናና ሩሲያ ገልጸዋል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቋሚ አባላት የሆኑት ቻይናና ሩሲያ ከ10 ዓመታት በፊት በኒውክሌር ስምምነት መሰረት የተፈታውንና ለተወሰኑ ጊዜ ተነስቶ የነበረውን በቴህራን ላይ የተወሰደ የማዕቀብ እርምጃ የአውሮፓ ሀገራት እንደገና ለመጣል የወሰዱትን እርምጃ ውድቅ ማድረጓን እንደሚደግፉና ከኢራን ጎን እንደሚቆሙ መናገራቸው ተሰምቷል። በብሪታንያ፣ ፈረንሳይና ጀርመን ማዕቀቡን ወዲያውኑ ለማደስ የወሰዱት እርምጃ የማቅለሽለሽ ጨቋኝ ዘዴ ተብሎ በሚጠራው በህጋዊና በስርዓት ጉድለት ነው ሲሉ የቻይና፣ የሩሲያና የኢራን የውጭ ጉዳይ ሚኒስትሮች የተፈረመ ደብዳቤ ላይ ገልጸውታል። የነገሩ ጅማሮ እንዲህ ነበር። እንደ አውሮፓውያን አቆጣጠር በ2015 ከዓለም ሀያላን ሀገራት የኒውክሌር ጉዳይ ስምምነት ነበራቸው። በስምምነቱም ቻይና፣ ሩሲያና ኢራን ከሶስቱ የአውሮፓ ሀገራት ጋር ፈራሚዎች ይገኙበት የነበረ ሲሆን ነገር ግን የአሜሪካው ፕሬዝዳንት ዶናልድ ትራምፕ በመጀመሪያው የስልጣን ዘመናቸው እንደ አውሮፓውያን አቆጣጠር በ2018 አሜሪካን ከስምምነት በማስወጣት አውሮፓውያን የኢራንን የኒውክሌር መርሃ ግብር በመገደብ ኢራንን በመወንጀል የማዕቀብ ማዕት አወረዱባት፣ ኢኮኖሚዋንም ያሽመደመዱባት ገቡ። ቴሄራን ግን ጫናውን በመቋቋም መርሃ ግብሯን ቀጥላ ዛሬ ላይ ደረሰች። ይህም ያሳሰባቸው ሀገራት ከዓለም አቀፍ የገንዘብ ማዕቀብ እፎይታ ያስገኘላትን ስምምነቱን በመጣስ ኢራንን በመወንጀል የመመለስ ዘዴ ባለፈው ሳምንት ጀምረዋል። በሰኔ ወር አጋማሽ ላይ እስራኤልና አሜሪካ የኢራን የኒውክሌር ግንባታዎችን የቦምብ ጥቃት ካደረሱ በኋላ ኢራንና E3 አዲስ የኒውክሌር ስምምነት ላይ ያነጣጠረ ውይይት አድርገዋል። ይህንን ተከትሎ ባወጡት መግለጫ ዳግም በኢራን ላይ ማዕቀብ ለመጣል መታሰቡ በጭራሽ እንደማይቀበሉት ገልጸዋል። የኢራን የውጭ ጉዳይ ሚኒስትር አባስ አራግቺ ሰኞ ዕለት በኤክስ ገጻቸው ላይ በለጠፉት ደብዳቤ ላይ በብሪታንያ፣ ፈረንሳይና ጀርመን የወሰዱት እርምጃ የተባበሩት መንግስታት የጸጥታው ምክር ቤት ስልጣንና ተግባራትን አላግባብ ይጠቀማል ብለዋል። የኢራን የውጭ ጉዳይ ሚኒስትር በኤክስ ገጻቸው ላይ በሰጡት መግለጫ ከባልደረቦቼ ከቻይናና ከሩሲያ የውጭ ጉዳይ ሚኒስትሮች ጋር በቲያንጂን የተፈራረሙት የጋራ ደብዳቤ አውሮፓውያን ድንገተኛ ጥቃት ለመሰንዘር የሚደረገው ሙከራ በህጋዊ መልኩ መሰረተ ቢስና ፖለቲካዊ አጥፊ ነው የሚለውን ጽኑ አቋም የሚያንጸባርቅ ነው ብለዋል ሲል የዘገበው ሞስኮ ታይምስ ነው። በመጨረሻም በአፍጋኒስታን የመሬት መንቀጥቀጥ የሟቾች ቁጥር 800 ደርሷል። በምስራቃዊ አፍጋኒስታን በሬክተር ስኬል 6 ሆኖ የተመዘገበው የመሬት መንቀጥቀጥ አደጋ ሕይወታቸው ያለፈ ሰዎች ቁጥር 800 እንደደረሰ የተመዘገበ ሲሆን 2500 ዜጎች ተገድለዋል ተብሏል። የመሬት መንቀጥቀጡ ማዕከል ከጃላላባድ ከተማ በ20 ኪሎ ሜትር ርቀት ላይ ከፓኪስታን ድንበር አቅራቢያ ነው ሲሉ መገናኛ ብዙሃን ዘግበዋል። አፍጋኒስታን ላለፉት 3 ተከታታይ ዓመታት የመሬት መንቀጥቀጥ አደጋ ያጋጠማት ሲሆን እንደ አውሮፓውያን አቆጣጠር በ2023 በምዕራብ አፍጋን በደረሰው የመሬት መንቀጥቀጥ አደጋ ከ2000 በላይ ዜጎች ሕይወታቸውን ማጣታቸው ይታወቃል። የሰዓቱ የአዲስ ኢንሳይት መረጃዎች ይህን ይመስሉ ነበር። ሀሳብ አስተያየት ካላችሁ በ comment አጋሩን። እንደ ሁልጊዜውም like፣ share እና subscribe በማድረግ አብሮነታችሁ አይለየን እያልን በቀጣይ አዳዲስና ወቅታዊ መረጃዎች እስከምንገናኝ መልካም ጊዜን ተመኘን።